ታምራት ነገራን አዲስ ነገር የምትባል ጋዜጣ ሲያዘጋጅ ከነበረበት ጊዜ ነው የማውቀው።
አማረ መኮንን እባላለሁ። የታምራት ነገራ የስራ ባልደረባ ነኝ።
እሺ፣ ስሜ አቤል ዋበላ እባላለሁ። የሚዲያ ባለሙያ ነኝ። ታምራትን ሳቀው ከ10 ዓመት በላይ ነው።
ጋዜጠኛ ታምራት ነገራን ሁላችንም የምናውቀው እንግዲህ ከአዲስ ነገር ጋዜጣ ጀምሮ በየትኛውም የዴሞክራሲያዊ ጥያቄዎች ላይ በየትኛውም እንደ አንድ ዜጋ፣ እንደ አንድ ጋዜጠኛ የፍትህ ስርዓትን የሚሞግት፣ ዴሞክራሲያዊ እንቅስቃሴዎችን የሚደግፍ።
እኔ ስለ ታምራት ነገራ እስር ሳስብ ስለ ከፍትህ ማጣት በላይ እንደዚሁ የአገሪቱን ሁኔታ ራሱ አደጋ ውስጥ መግባቱን ጭምር ነው የምመለከተው።
ታምራት ነገራን የማውቀው ከአዲስ ነገር ጋዜጣ ላይ ከጓደኞቹ ጋር በጋራ ሆኖ ከሚያሳትመው ጋዜጣ ነው የማውቀው።
የኢትዮጵያ ፕሬስ ካጣው ትልቅ ነገር መካከል አንዱ ነው ብዬ ነው የማምነው እና እዛ ውስጥ ቁልፍ ሚና ሲጫወት የነበረ ልጅ ነው ታምራት። ህወሓት ከበላቸው እና ሊጠፉ ከማይገባቸው ነገሮች አንዱ ነበር አዲስ ነገር እና እዛ ላይ ነው ከታምራት ጋር የተዋወቅነው።
ተራራ ኔትወርክ ሚዲያ ግሩፕ የሚባል የዛሬ ዓመት ከ6 ወር አካባቢ የተቋቋመ የኦንላይን የበይነ መረብ አገልግሎት፣ መገናኛ ብዙኃን የሚሰጥ አገልግሎት ላይ አብረን እየሰራን ቆይተናል ከታምራት ጋር።
በአዲስ ነገር ጋዜጣ በሚታተምበት ጊዜ በነበሩት ጽሁፎች፣ በተለይ የፖለቲካ ሜሞ ላይ የሚያቀርባቸው ጽሁፎች በሱ ነው ታምራት ነገራን ያወቅኩት። ከዛ በኋላ ከሀገር ከወጣ
በእኩልነት ላይ የማይደራደር እና የተለያዩ ሀሳቦቹን በድፍረት ሲናገር ነው። አሁንም ለውጥ መጣ ከተባለበት ጊዜ ጀምሮ ወደ ሀገሩ ገብቶ በዚህ በለውጥ እንቅስቃሴ ውስጥ የራሱን አስተዋጽኦ ሲያበረክት እንደነበር እናውቃለን። ነገሮች ደግሞ ልክ አልሆኑም ብሎ በሚያስብበት ወይም በተረዳበት ጊዜም የተለያዩ ሀሳቦችን በራሱ ሚዲያ እና በሌሎች አጋጣሚዎችም የተለያዩ ሀሳቦችን አንስቶ መንግስትን የሚሞግት፣ ጠንካራ ሀሳቦችን ለህብረተሰቡ ወይም ለህዝብ ይጠቅማል የሚላቸውን ሀሳቦች የሚያስተላልፍ ብርቱ ጋዜጠኛ መሆኑን ነው የምናውቀው።
የሚያሳስበኝ የእሱ personal የእሱ ጉዳይ ብቻ ሳይሆን የአገርም ጉዳይ ነው። ይሄንን የምለው ስለ ታምራት ነገራ ብቻ አይደለም የምናየው። በታምራት ነገራ እስር ውስጥ የምናየው ጉዳይ የታምራት ነገራን ጉዳይ ብቻ አይደለም፣ አጠቃላይ የኢትዮጵያን ጭምር ነው የምናየው ማለት ነው። ኢትዮጵያ በዛ ውስጥ ትታያለች፣ ኢትዮጵያ በዛ ውስጥ ታስራለች ብዬ ነው የማስበው ማለት ነው።
ጎበዝና ደፋር ከሚባሉት ጋዜጠኞችና ባለሙያዎች አንዱ ሆኖ በአጭር ጊዜ ተወዳጅነት የነበረው ጋዜጣ እንደነበር አስታውሳለሁ እና ታምራትን ለመጀመሪያ ጊዜ የማውቀው በዛ ስራው ነው። ግን ከዛ በኋላ ውጭ ሀገርም እያለ ወደዚህም ወደ ሀገሩ ከተመለሰ በኋላ በአጠቃላይ ታምራት ከአዲስ ነገር ጀምሮ ባለበት ጊዜ ውስጥ በሀገራችን ኢትዮጵያ በአደባባይ ከሚናገሩ ሰዎችና ከሚዲያ አካላት ውስጥ ባለሙያ የሆነ፣ ደፋር የሆነ፣ የተማረ፣ ልምድም እውቀትም ያዳበረና ንግግሩም ሚዛን የሚደፋ፣ ተጽዕኖ የሚያሳድርና የሚደመጥ ሰው ነው ብዬ በድፍረት መናገር እችላለሁ።
ስለ ታምራት ብዙ ነገር ማለት ይቻላል። ግን ምናልባት ለእኔ ጎላ ብለው የሚታዩኝ ነገሮች አንድ ሀገር ወዳድነቱ ነው። ኢትዮጵያን ከልብ ይወዳታል። በኢትዮጵያዊነት ላይ አይደራደርም። ሁለተኛ ቅንነቱ ነው። ምንም ተንኮል የሌለው፣ ያመነበትን ነገር ከመናገር ወደኋላ የማይል ሰው ነው። ይሄ የኔ ግንዛቤ ብቻ ሳይሆን የሚያውቁት ሰዎችም ይህንን እንጋራለን፣ ይህን እይታ እንጋራለን ማለት ነው።
ዋና ዓላማው የተራራ ኔትወርክ ግሩፕ የኢትዮጵያዊነትን ማጉላት ነው። ስንቆጭ እኔም ታምራትም በየበኩላችን በተለይ ላለፉት 50 ዓመታት ኢትዮጵያዊነት ከፍተኛ ጉዳት ደርሶበታል፣ ሲቀጠቀጥ ኖሯል ብለን እስቲ የኢትዮጵያን ድምፅ ደግሞ እናሰማ ብለን ያቋቋምነው ድርጅት ነው። እንግዲህ ታምራትን በግሌ ለመግለጽ ያህል ከፍተኛ የሆነ ለኢትዮጵያ ፍቅር ያለው ነው። ከፍቅሩ የተነሳም ከፍታዋን ከመፈለጉ የተነሳም ይጋጫል። ከዚህ በፊት በኢህአዴግ ዘመን እንደዚሁ አዲስ ነገርን መስርተው ከጓደኞቹ ጋር እየሰሩ እንዲሁ ከመንግስት ጋር ተጋጭቶ ወደ ውጭ ሄዶ ነበረ። አሁን ደግሞ ለውጥ መጣ ከተባለ በኋላ ተመልሶ መልሶ ያንኑ የኢትዮጵያዊነትን ከፍታ ለማየት አብረን ስንሰራ ቆይተናል። በዚሁ ከፍታዋን በመፈለግ በሚናገረው ነገር አንዳንድ ጊዜ ሲጋጭ ይስተዋላል።
ተራራ ኔትወርክን ለመመስረት የሄደበትን ርቀት በቅርብ ርቀት ከተከታተሉ ሰዎች አንዱ ነኝ። ያው ታምራት በተራራ ኔትወርክ አየር ላይ መዋል ከጀመረበት ጊዜ ጀምሮ፣ ከዛ በፊትም በሌሎች ሚዲያዎች ላይ እየቀረበ በሚያንጸባርቀው መልእክቱ በግልጽ ምንም አይነት የሃይማኖት የብሔር ወገንተኝነት ሳይኖረው ለኢትዮጵያውያን በጠቅላላ መብት እድገት የሚጨነቅ ሰው እንደነበረ ይታወቃል። ያንን ደግሞ በደንብ በዝርዝር እና በእንትን በስፋት ሲያሰራጭ ቆይቷል። ይህ ወንጀል ሆኖበት ከታሰረ 3 ወር አልፎታል። ይህ ልክ ያልሆነ ነገር ነው። በጣም ተስፋ አስቆራጭ ነው። የታምራት እስር ብዙ ነገሮች ስለ ሀገራችን መጻኢ ዕጣ ፈንታ ይናገራል ብዬ አስባለሁ።
በመጀመሪያ ደረጃ ሲከሰስ በመደበኛ ክስ ነበር የተከሰሰው። ነገር ግን ያንን ክስ መንግስት አልፈለገውም ብሎ ያደረገው ነገር ምንድን ነው? በአስቸኳይ ጊዜ አዋጅ በዛ እንዲስተናገድ ነው የሆነው። የአስቸኳይ ጊዜ አዋጁን ከጨረሰ በኋላ መልሶ ይህንን ህግ ነው እንደገና ደግሞ ያነሱበት። ይሄንን ራሱ ይሄ አንድ የህግ ጥሰት ነው፣ የህግ ጥሰት ነው። ሁለተኛ ነገር አሁን በተደጋጋሚ እንደምናየው ተደጋጋሚ የ14 ቀን ቀጠሮ እየተጠየቀ ነው ያለው። በተደጋጋሚ እንደምናየው እርግጥ ነው ፖሊስ መብት አለው። ፖሊስ መብት አለው። 14 ቀን መጠየቅ መብት አለው፣ ገደብ ስለሌለው ማለት ነው። ገደብ ስለሌለው ይሄንን ክፍተት ነው እንግዲህ ተጠቅመው የራሳቸውን ፍላጎት በህግ በስርዓት በተቋማት እያስፈጸሙ ያሉት፣ የራሳቸውን ስሜት በህግ በስርዓት በተቋማቶች ውስጥ እየተወጡ ያሉት ይሄንን ክፍተት በመጠቀም።
በፖለቲካ አመለካከቱ ሰዎች ላይግባቡ ይችላሉ። አንድ አይነት እይታ ላይኖራቸው ይችላል። ግን ታምራት professional በሆነ ሁኔታ ሀሳቦቹን በመግለጽ፣ በድፍረት በመናገር፣ አገሩን በመውደድ እና ደግሞ ከህዝብ ጎን ሆኖ ሙያዊ አስተያየት በመስጠት በኩል ያለው አስተዋጽኦ ለሀገራችን የዲሞክራሲ ግንባታ ትልቅ እንደነበረ ይሰማኛል፣ አውቃለሁ። ይህንም በሙሉ ልቤ እመሰክራለሁ።
ከታሰረ በኋላ አንድ ጊዜ ሄጄ እስር ቤት ጠይቄዋለሁ። የነበረውን ሞራል አይቻለሁ። የታሰረበት ለእስር ያበቃው ምክንያት ባይኖርም ግን ስርዓቱ ካለው አምባገነንነት ባህሪ አኳያ በመታሰሩ የተገረመ፣ በመታሰሩ የሚጨነቅ አይደለም። የስርዓቱ ባህሪ ነው። ሊመጣ እንደሚችል የተቀበለ፣ በጥሩ ሞራል የሞራል ቁመና ላይ ያለ መሆኑን አይቻለሁ። ስለዚህ ስለ ታምራት ስንነጋገር ታምራት ይፈታ ስንል እስር ከበደው ብለን አይደለም። እርግጥ ከባለቤቱ ከልጁ መለየቱ የሚፈጥርበት ስሜት አለ። ያ ይጎረብጠዋል እንደማንም ሰው ማለት ነው። ግን በመታሰሩ የታሰርኩት ከብዶኛል፣ የምከፍለው መስዋዕትነት አስቸግሮኛል የሚል ሰው አይደለም። ይሄ በጣም ቁልፍ ነጥብ ነው። ስለዚህ ታምራት ይፈታ ስንል ከዚህ አኳያ ሳይሆን እስር ስለከበደው ሳይሆን የመብት ጉዳይ ስለሆነ፣ መብት ስለተጣሰ ነው። የእሱ መብት ሲጣስ ደግሞ የእኛም መብት አብሮ ስለሚጣስ ነው። በእሱ መብት ውስጥ የእኛም መብት ስላለ ነው።
እሱን እስር ቤት የከተተ የፖለቲካ ኃይል ለኢትዮጵያ ማህበረሰብ ያለው በጎ ምልከታ ጥያቄ ውስጥ የሚገባ ነው። ሁሉም ሰው የሚያሳስበው ነው። በዚህ ሀገር በሚዲያ በመናገር ነፃነት ዙሪያ የምንሰራ ሰዎችም የታምራት እስር የሚነግረን ነገር አለ እና ይሄ በጣም አሳሳቢ ነገር ነው። ያሰሩት አካላትም በፍጥነት ፍትህ ሰጥተው ታምራት ወደ ቤተሰቡ እንዲቀላቀል ነው እንትን የምጠይቀው።
ኢትዮጵያ እንዲህ አይነት ሰዎችን የምታስተናግድ ሀገር አይደለችም። አሁን ኢትዮጵያ የእውነት ሀገር አይደለችም። ኢትዮጵያ የ professionals ሀገር አይደለችም። ኢትዮጵያ የሚሰሩ ጋዜጠኞችና ለሕዝብ የሚቆሙ ሰዎች የሚከበሩባት ሀገር አይደለችም። ስለሆነም ታምራት እንደዛ አይነት ሰዎችን የምታስተናግድ ሀገር ስላይደለ ያለችን፣ በኢትዮጵያውያን እውነት ለሚመሰክሩ፣ ከህዝብ ለሚቆሙ Critical to power የሆኑ የሚዲያ አካላትን ሁሉ የምታሰድድ፣ የምታጠፋ፣ ተሰናክለው እንዲቀሩ፣ አጠቃላይ ለአገዛዛችን ምቹ አይደለም ብለው እስካመኑ ድረስ የሚያጠፉ ሰዎች ስልጣን ላይ እንዳሉና ኢትዮጵያም ከአገዛዝ ወደ ዲሞክራሲ እስካልሄደች ድረስ ይሄ ታምራት ላይ የደረሰው ነገር አጠቃላይ የኢትዮጵያን ስርዓት ማሳያ መንገድ ነው።
እንግዲህ ጋዜጠኛ ታምራት ከታሰረ 100 ቀናት አልፈውታል። እስካሁን ድረስ የትኛው ፍርድ ቤት ቀርቦ ምንም አይነት ክስ እንዳልተመሰረተበትና አሁንም የሚገኘው በኦሮሚያ ክልል እስር ቤት ውስጥ ነው። ያ እንግዲህ ቤተሰቦቹ የሚኖሩት አዲስ አበባ ነው። Normally ያለ አግባብ ከመታሰሩም በላይ ደግሞ ፍትህ ሳያገኝ ለ100 ቀናት በላይ መቆየቱ የሚታወስ ነው እና ፍርድ ቤትም በተደጋጋሚ ተለዋጭ ቀጠሮ እየሰጠ እስካሁን ድረስ ክስ ሳይመሰረትበት ተገቢውን ፍትህ ሳያገኝ መቆየቱ normally ለታምራት ነገራ ብቻ ሳይሆን እንደ አጠቃላይ ያለንበትን የፍትህ ስርዓት ጥያቄ ምልክት ውስጥ የሚያስገባ፣ ምናልባትም ለውጥ መጣ ከተባለ በኋላ ተቋማዊ አሰራሮች፣ የፍትህ ስርዓትና የፖለቲካ structure ኡ ይለያያል ወይም ተለያይቷል እየተባለ የሚነገረው ነገር ውድቅ ወይም ፉርሽ መሆኑን ትልቁ ማሳያችን እንደዚህ ያለ አግባብ የታሰረው አንዱ ታምራት ነገራ ነው ማለት ነው።
ኃላፊነት የሚሰማው አካል ከሌለ በህግ ውስጥ ያለን ክፍተት መሙላት አንችልም። በስርዓት ውስጥ ያለ ክፍተትን መሙላት አንችልም። በተቋማቶች ውስጥ ያለን ድክመት መቅረፍ አንችልም። ኃላፊነት የሚሰማው አመራር የግድ የግድ ለአንድ አገር መቆም አስፈላጊ ነው። በነገራችን ላይ ሁለት ጉዳት ነው ያለው። አንደኛ ነገር አመራር ማለት የተቋማትን ባህል የሚቀርጽ፣ ኃላፊነት የማይሰማው አመራር ኃላፊነት የማይሰማው ትውልድን ነው የሚፈጥረው።
የህወሓት አመራሮችን ሁሉ ለእርቅ ብለው በፈቱበት፣ ሌሎችን እስረኞች ፈተናል በሚሉበት፣ ሀገራዊ ውይይት እናደርጋለን በሚሉበት ጊዜ ደግሞ ታምራትን ዓይን ባወጣ ሁኔታ ለእስር የዳረጉበት ምክንያት የሚመስለኝ ደግሞ ታምራት አሁን ስልጣን ላይ ካሉት ሰዎች ጋር ሀገሩን ትልቅ አድርጎ የሚያይ፣ በ profession እና በሀሳብ የሚሞግት ሰው ስለሆነ፣ ስልጣን ላይ ያሉ ሰዎች ደግሞ ኢትዮጵያን ዘልዝለውና አዳክመው የጎሳ መኳንንት ሆነው በየቦታው ኢትዮጵያን ዘልዝለው ለመግዛት የሚፈልጉ ሰዎች ናቸው።
ምን አድርጎ ነው ታምራት የታሰረው? ምን ወንጀል ሰርቶ ነው ብለን ስንጠይቅ መጀመሪያ ነገር ወንጀል የሚባል ነገር እዚህ ውስጥ የለም። ሀሳቡን ነው የገለጸው።
በሚገርም ሁኔታ ታምራት መንግስት በዚህ ባለፉት 3-4 ዓመታት አገሪቱ ላይ በነበረው የፖለቲካ ውጥንቅጥ ምክንያት ነገሮችን manage የሚያደርግባቸውን ሀሳቦች፣ ምክረ ሀሳቦች እየሰነዘረ የፖለቲካ ስልጣን እንደሚመኝ እንደሚገዳደር ሰው ሳይሆን ታምራት comment ኦች የሚያስተላልፍ የነበረው እንደ አማራጭ ፖሊሲ ነው እና ያ በግልጽ የሚታይ ነው። እያንዳንዱ episode ላይ በግልጽ ይታያል።
በታምራት ነገራ እስር ውስጥ እኔ የሚታየኝ እየከሰመ ያለ ትውልድ ይታየኛል። ታስራ ያለች ኢትዮጵያ ትታየኛለች። ጉዳዩ ከአንድ ግለሰብ በላይ የተሻገረ ጉዳይ ነው። አገራችን ምን አይነት አሳሳቢ ደረጃ ላይ እንደደረሰች፣ በምን አይነት ኃላፊነት በማይሰማቸው ሰዎች እየተመራች እንደሆነ የሚያመላክት ጉዳይ ነው። ለዛ ነው ጉዳዩ ከግለሰብ በላይ ነው። ስለ ታምራት ነገራ ብቻ ሳይሆን እንድንሰጋ የሚያደርገን ስለ አገር ጭምር ነው እንድንሰጋ የሚያደርገን።
በሌላ አነጋገር የኢትዮጵያን ሕዝብ አንድነት፣ የሀገሩን ትልቅነት የሚመኝ ሰው ስለሆነ በዚህ አመለካከቱም ደግሞ ከጋዜጠኛነቱና ከትችቱ ባለፈ በፖለቲካ አመለካከቱም ስልጣን ላይ ያሉት ሰዎች አምርረው እንደሚጠሉት አውቃለሁ።
አሁን 100 ቀናት አልፈውታል ከታሰረ። እንግዲህ 100 ቀናት ማለት ከ3 ወር በላይ ማለት ነው። በምን ሁኔታ ውስጥ ነው የታሰረው ብለን ስናይ መጀመሪያ እንግዲህ በአስቸኳይ ጊዜ አዋጁ፣ የአስቸኳይ ጊዜ አዋጁን ጥሰሃል ተብሎ ነው የታሰረው። የአስቸኳይ ጊዜ አዋጁ ደግሞ ሲነሳ ቅኝቱ ተለውጦ ወደ ስም ማጥፋት ነው የተቀረ። እንግዲህ ስልጣን ላይ ያሉትን ሰዎች ስም አጉድፈሃል ተብሎ ነው እንግዲህ ክስ የተመሰረተበት። ሌላው ዝም ብሎ ማለትም ሄደው እዛ ፍርድ ቤት የሚያቀርቡት ክስ አለ። እሱ ዋጋ የሚሰጠው አይደለም። እሱ ተረት ተረት እንደሆነ ሁላችንም እናውቃለን። ግን ጭብጡ ዋናው ጉዳዩ ግን ባለስልጣናትን ክብር ተዳፍረሃል። ስለዚህ ሂደቱ በሙሉ እንግዲህ የምናየው የምንገነዘበው ከህግ ውጭ መሆኑ ነው። ህግ አለ፣ ግን በህግ እየተመራ አይደለም ጉዳዩ።
ደፋር ባለሙያ ጋዜጠኛና የአደባባይ ሰው በመሆኑ፣ ከዛ በተጨማሪ ደግሞ በፖለቲካ አመለካከቱ የጥቃት ሰለባ እንደሆነና ይሄ የግፍ እስር እንደደረሰበት መናገር እችላለሁኝ፣ መመስከርም እችላለሁኝ።
ሀገር ውስጥ ያለው ፖለቲካ በኢትዮጵያዊነት እንዲቃኝ ይፈልጋል። ኢትዮጵያ ያላትን በታሪክ ያላትን ትልቅ ቦታ አታለች ብሎ ያስባል። አሁን የምንከተለው ፌዴራሊዝም ደግሞ ጭራሹኑ ውድቀቷን እያፋጠነ ነው። ስለዚህ ከዚህ ተላቀን በታሪክ ላይ ያላትን ቦታ መልሳ እንድታገኝ መስራት አለብን። አገር ውስጥ ብቻ አይደለም፣ በአፍሪካ ቀንድም በአፍሪካም በአፍሪካ ሕብረት መስራችነትም እና በዓለም ላይ ያላትን ቦታ መጫወት አለባት ብሎ አስቦ በሚናገራቸው ነገሮች ናቸው። እንግዲህ አሁን ብዙ ጊዜ በስህተት እየተተረጎመበት አሁን ደግሞ እስር ላይ ይገኛል። አሁን 100 ቀናት አልፈውታል እስር ላይ ከሆነ እና ቅን አሳቢ ነው፣ ለሀገር አሳቢ ነው። መንግስት ይህንን ተረድቶ ብዙ ጓደኞቹ እየጠየቅን ነው ፍትህ እንዲሰጠው። እኔም እዚህ የቀረብኩት ይህንኑ ጥያቄ ለማቅረብ ነው።
ግለሰቦች፣ ባለስልጣናት የግል እስረኛ ሊኖራቸው እንደሚችል፣ በግል ሊያስሩ እንደሚችሉ መገለጫ ካስፈለገው፣ ማስረጃ ካስፈለገው የታምራት ነገራ ጉዳይ በቃ ከዚህ የተሻለ ጉዳይ የለም። ተጨባጭ ማስረጃ ነው።
ታምራት ነገራ ፍትህ ሊያገኝ ይገባዋል። ታምራት ነገራ ፍትህ ሊያገኝ ይገባዋል ሲባል ለሱና ለቤተሰቡ ብቻ አይደለም። ለሱና ለቤተሰቦቹ ብቻ አይደለም። ለአገር ሲባል ነው፣ ለትውልድ ሲባል ነው። ያ የሚያክመው ችግር ስላለ ነው። ለዚህ እስር ፍትህ መስጠት ማለት የሚያክመው በሽታ አለ። ኢትዮጵያን እያጠቃት ያለ፣ ትውልዱን እያሳመመ ያለ የሚታከም በሽታ አለ። ስለዚህ ለታምራት ነገራ ፍትህ ይገባዋል። ለእሱ ፍትህ መስጠት ኢትዮጵያ ውስጥ ያለውን ችግር ማከም ነው። ትውልድ የተጋረጠበትን በሽታ ማከም ነው። ለእኔ እንደዛ ነው መስሎ የሚሰማኝ።
መንግስት የፖለቲካ ስልጣኑን ለማደላደል ነገር ግን የኢትዮጵያን ሕዝብ በሚጠቅም መልኩ ማድረግ ያለባቸውን ነገሮች ሲጠቁም ነው የነበረው። ያ ወንጀል ሆኖ እስር ቤት የሚከተው አልነበረም። ያለ ስስት ነበር ያንን ሲያደርግ የነበረው ታምራት። ያንን ወንጀል የሚያደርግ ስርዓት መጨረሻው አያምርም ብዬ አስባለሁ። ስለዚህ ታምራት ከእስር ተፈቶ ከሚወዳት ባለቤቱ እና ቤተሰቦቹ ጋር እንዲቀላቀል እጠይቃለሁ። አመሰግናለሁ።
እንግዲህ ምናልባት ገዢዎቹ ነውር የሚያውቁ ከሆነ፣ እንደው ለራሳቸውም ትንሽም ቢሆን ክብር ካላቸው ታምራት እስር ቤት ያለበት ሁኔታ እንደው ለምንም የማይመችና ለወሬ የማይመች ነው። በተለይ እነሱ ደግሞ ስለ ራሳቸው ሲያወሩ መቼስ ስለ ጉድ ነው። ስለ ሕግ፣ ስለ መዋቅር ለውጥ፣ ስለ ከፍታ እንደው በዲስኩር የማንሰማው ነገር የለም። ግን የታምራት እስር ቤት አንድም ቀን ማደር የእነሱን ይህን ሁሉ ዲስኩር በዜሮ የሚያባዛ ነገር ስለሆነ ለራሳቸውም ክብርም ብለው ለታምራትም እድሜውንና ጊዜውን አያበላሹበት፣ ቤተሰቡንም አይጉዱ። የዓለምም ሕዝብ ሆነ የታምራት ወዳጆች፣ አጠቃላይ የኢትዮጵያ ወዳጆች ሁሉ ታምራት ፍትህ እንዲያገኝና ተፈቶ የሚወደውን ስራው እንዲሰራ ከቤተሰቦቹ እንዲቀላቀል ሁላችንም በየቦታው የቻልነውን አስተዋጽኦ እንድናደርግ ጥሪዬን አስተላልፋለሁ። አመሰግናለሁ።
የእስሩ ዓላማ አምባገነኖች ዓላማቸው ታምራትን መስበር ከሆነ ታምራት አይሰበርም። ዓላማቸው ሌላውን ታጋይ ቅስም መስበር ከሆነ እሱም የሚሳካ አይደለም። ተቃራኒ ውጤት ነው የሚኖረው።
ስለዚህ አሁንም መንግስት በትክክል የህሊና እስረኞች የሉንም፣ የፖለቲካ እስረኞች የሉንም እያለ የሚናገር ከሆነ ያለ አግባብ የታሰረውን ጋዜጠኛ ታምራት ነገራን በአስቸኳይ መፍታት ይኖርበታል፣ ወይም ደግሞ አስቸኳይ ፍትህ ሊሰጠው ይገባል ባይ ነኝ። ፍትህ፣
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 ፍትህ
ለታምራት ነገራ።